ሰላም ውድ ተመልካቾቻችን፣ ከዚህ በፊት ስለ TapSwap ቪዲዮ ሰርቼላችሁ ነበረ። መቼ list ይደረጋል፣ list ከመደረጉ በፊትስ ምን ምን ነገሮችን ማድረግ አለብን የሚል ቪዲዮ ሰርቼላችሁ ነበረ። እንደታሰበው July 1 በፈረንጆቹ list ሊደረግ አልቻለም። ያው ሁለት ምክንያቶችን ያስቀመጡት በተለይ በ official የቴሌግራም ቻናላቸው እንዲሁም ደግሞ የ X account ኣቸው ላይ ማለት ነው። የመጀመሪያው ምክንያታቸው የማጣራት ስራዎችን ማድረግ አለብን የተባለው በተለይ scam ኦችን እኔም ከዚህ በፊት አስጠንቅቄያችሁ ነበረ። ማድረግ የነበረባችሁ ነገሮች ነግሬያችሁ ነበርና scam ኦችን በተመለከተ ማጣራት ማድረግ አለብን። ሁለተኛ ነገር ደግሞ ከምናስበው በላይ ተጠቃሚ ነው ያለው። ስለዚህ so እኛ ያሰብነው ወይም ያቀረው ቁጥር አለ። List ሊደረግ መሆኑን ሲሰማ ደግሞ የተለያዩ ተጠቃሚዎች ጨምረዋል። So ያንን ደግሞ manage ለማድረግ የበለጠ time ያስፈልገናል የተባለው። ነገር ግን የተለያዩ ነገሮች ላይ based በማድረግ አሁንስ መቼ list ሊደረግ ይችላል የሚለውን ነገር በደንብ እንወያይበታለን ማለት ነው። ከዛ በተጨማሪ እኔ አንድ ማስበውን ሀሳብ ልንገራችሁ። TapSwap በዚህ ወር list መደረጉ አይቀርም። ሁለተኛ ነገር ደግሞ ከቶን ጋር ስምምነት መፈጸማቸው ተነግሯል። ስለዚህ TapSwap scam ነው የሚሏችሁን ሰዎች በሙሉ እንዳትሰሙ please፣ አዳምጡኝ። TapSwap scam አይደለም። ነገር ግን ምናልባት አሁን ያላችሁን የተጠቃሚ ቁጥር manage ለማድረግ ከዚህ በኋላም ትንሽ ረዘም ያለ ጊዜ ሊወስድባችሁ ይችላል። ነገር ግን ከዚህ ወር የሚወጣ አይመስለኝም ማለት ነው። እስኪ እንትን ላይ based በማድረግ ምናልባት አይታችሁት ከሆነ TapSwap ን በደንብ active የሆናችሁ ሰዎች ሲኒማ የሚል አንድ task መጥቷልና ሲኒማ የሚለውን ተመልክታችሁት ከሆነ ለ10 ቀን የሚቆይ በየቀኑ 200,000፣ በ2 ቀን አንዴ 200,000 የሚያሸልም task ኦች አሏቸው። ከዛ በኋላ መጨረሻ ላይ 1 ሚሊየን ይሞላልና ያቺ 1 ሚሊየን ከሞላች በኋላ ምናልባት TapSwap እንትን list ሊደረግ ይችላል ተብሎ ያው የተለያዩ ቅድመ ግምቶች እየተሰጡ ይገኛሉ። ስለዚህ ምናልባት ከ10 ቀን በኋላ TapSwap list ሊደረግ የሚችልበት እድል አለ ማለት ነው። ሌላኛው ነገር ደግሞ በተለይ TapSwap ን የምትጫወቱ ከሆነ እዚህ ጋር እንደምትመለከቷት ከላይ ያለው ነገር አለ፣ እዚህኛው በኩል ደግሞ ከውስጥ ያለው ቁጥር አለ። So እዚህ ጋር አንድ ማየት ያለባችሁ ነገር እዚች ጋር ከላይ ያለችዋ ቁጥር ላይ ብቻ active አትሁኑ። እቺ ከላይ ያለችዋ ቁጥር የተለያዩ task ኦችን በመፈጸም፣ የተለያዩ ነገሮችን በመፈጸም ነው የምትመጣው። ነገር ግን እዚች ጋር ያለችዋ you are active ምን ያክል tap አድርጋችኋል፣ በጉሩ ሊሆን ይችላል፣ በ20 second challenge ሊሆን ይችላል። So ምን ያክል እናንተ tap አድርጋችኋል የሚለው ነው። ስለዚህ ቢያንስ ቢያንስ እቺ ነገር ከ10 ሚሊዮን ብታልፍ ተጠቃሚ ትሆናላችሁ list በሚደረግበት time ላይ ማለት ነው። ለምሳሌ Hamster ላይ አይታችሁ ከሆነ profit per hour ኣችሁ ስንት ነው፣ coin ኣችሁ ስንት ነው ይባል የለ? Just እዚህም ላይ normal coin ኣችሁ አለ፣ ይሄኛው ደግሞ tapping ኣችሁ አለ ማለት ነው። ስለዚህ tapping ኣችሁ ከ10 ሚሊዮን ያላለፈ ሰዎች በደንብ ትኩረት አድርጋችሁ ብትሰሩ ይመከራል። ቢያንስ minimum ከ5 ሚሊዮን ማለፍ አለበት። ከዛ በተጨማሪ ደግሞ እየጨመረ ቢሄድ ተጠቃሚ ነው የምትሆኑት። ምክንያቱም እዚህኛው coin ላይም ይደመራል ማለት ነው ይሄኛው ነገር። ስለዚህ እዚህኛው ላይ ብቻ ትኩረት አታድርጉ። Task ኦች ላይ፣ በ VPN የሚሰሩ task ኦች ላይ ብቻ ትኩረት አታድርጉ ለማለት ነው። ይሄኛው ነገር በደንብ ትኩረት አድርጉበት። ከዛ በተጨማሪ በተለይ ስለ TapSwap የተለያዩ መረጃዎች ሲወጡ መከታተል የምትፈልጉ ከሆነ subscribe አድርጉ። ቀጣይ ደግሞ ስለ Hamster Kombat በደንብ detail የሆነ በተለይ ስለ አጠቃላይ listing date፣ ምን ምን ነገሮችን ማድረግ አለብን፣ ስለ profit per hour፣ ስለ coin በደንብ የምናወራ ይሆናል። ስለዚህ subscribe ያደረጋችሁ ጠብቁን። Bye bye።